بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين، أما بعد، فسلام الله عليكم ورحمة الله وبركاته። ውድና የተከበራችሁ የሚንበር ቲቪ ተከታታዮች እንደምን ከርማችኋል? እንደምን ሰንብታችኋል? እነሆ ሳምንታዊ ፕሮግራማችን የስአሉነክ ላይ እንገኛለን። ከእናንተ የመጡ በርከት ያሉ ጥያቄያችንን ሸኻችንን የምንጠይቅበት ሰዓት ላይ እንገኛለን። ሸኻችንም ሰዓታቸውን አክብሮ ቦታቸው ተገኝተዋል። ጥያቄ ካላችሁ በ0948 99 21 21 ወይም ደግሞ 9282 ላይ YS ብላችሁ ጥያቄዎችን ብትልኩ ይደርሰናል። እኛም ማስተናርተን ለሸኻችን የምንጠይቅ ይሆናል። ፕሮግራማችን ላይ ማስተያየት ካላችሁ አስተያየቶችን መስጠት ትችላላችሁ በዚሁ አድራሻ። ኡስታዝ እንግዲህ ሰዓቱን አክብሮ እዚህ ስለተገኙ ከልብ አመሰግናለሁ። በርከት ያሉ ጥያቄዎች ከተመልካች መጥተዋል። አንድ በአንድ ኢንሻአላህ ሰዓት በፈቀደልን ልክ ለማየት እንሞክራለን። የመጀመሪያ ጥያቄያችን እናት ናት። አሰላሙ አለይኩም ኡስታዝ፣ ጥያቄ ነበረኝ። ልጆቼ ትምህርት ቤት ውለው በሚመጡበት ሰዓት የዙሁርን ሰላት እና የአሱርን ሰላት ሁለት ሁለት ረካ አድርገው አንድ ላይ መስገድ ይችላሉ እንዴ? ትላለች። ጀዛኩሙላህ ኸይረን ትላለች።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله። ትልቅ ቦታ ያለው ነው በእስልምና። ሆኖም ደግሞ ነቢ መሐመድ ሰለላሁ ዐለይሂ ወሰለም እንግዲህ በጅብሪል ኢማምነት ያሰገደባቸው የሶላት ወቅት አለ፣ ጊዜ አለ። ከዛ መጀመሪያና መጨረሻ ወቅት አለው። ያን መሰረት አድርጎ መሰገድ ነው ያለበት እንጂ ከዛ ውጭ ባለ ሰዓት ላይ በችግር ሁኔታ ካላለፈ በስተቀር ወይ ደግሞ ወንጀለኛ ሆኖ ግለሰቡ ካላሳለፈው በስተቀር ቀዷ ነው ሊሆን የሚችለው። ግን ሰግዶታል ሊባል ዘንዳ በዛ ወቅት ላይ መፈጸም መሰገድ የግድ ይለዋል ነው የምንለው። ይህን መሰረት አድርገን እህታችን በጠየቀችው ጥያቄ መሰረት ልጆቿን ትምህርት ቤት ውስጥ መስገድ እንዳልቻሉ የሚያመላክት ነገር ይኖራል። ጥያቄው ላይ የሚያመላክት ነገር አለ። እዛ አካባቢ ላይ እንዲሰግዱ ማድረግ የምትችልበት ሁኔታ ማመቻቸት ነው የሚገባት። ምናልባት አስር ላይ አስር ቤት ትመጣለች፣ ይመጣሉ። ዙሁርን ነው። ዙሁርን እንደምንም ያው መቼም ማንኛውም ትምህርት ቤት ረፍት ሰዓት ይኖረዋል። በረፍት ሰዓት ላይ መስገድ ምንም የማይቻልበት ሁኔታ ያለ አይመስለኝም። አዎ አንዳንድ ወገናት ወይም አንዳንድ ትምህርት ቤቶች ከሕግ ውጭ እና ሕግን ተላልፈው እንደ አይነት የሃይማኖት መርሆችን እና አስተምህሮችን በሚጻረር መልኩ እንደ ግለሰብ እኔ እንደ ትምህርት ቤት ተቋም ላይሆን ይችላል፣ ወይ ደግሞ ያን ተቋም የሚመራው ግለሰብ ሊሆን ይችላል እንጂ እንደ መንግስት ሶላት አትስገዱ የሚል የሚከለክል ሕግና መመሪያም ያለም አይመስለኝም። ይሄ ደግሞ ከሀገሪቱ ውስጥ ያለው የኢትዮጵያ ሕዝብ የሃይማኖተኛ ሕዝብ ነው። ሃይማኖትን ስርዓት የሚከተል ነው። ያንን ሕግ ሲመጣ ያንን ማህበረሰብ ትውፊቱን፣ ባህሉን፣ ወጉን፣ ሃይማኖቱን ታሳቢ ያደረገ ነው ሆኖ ነው የሚወጣውና ሕግና ሕገ መንግስት ከዛ ውጭ የሆነ ሕግ ለዛ ማህበረሰብ ጠቃሚ ሊሆን የሚችል ሕግም አይደለም። እንደ አይነት አሳሪ ሕግም ካለ ላኪን ግን በተጨባጫችን መስገድ የሚችሉበት ሁኔታ አለ። ይህንን ሁኔታ ማመቻቸትም እኔ እንዲያውም ጭራሹኑ ሶላት አትስገዱ ብሎ ከልክሉን እንደማለት ያክል ነው የሚመስለው። ግለሰቦች ህይወታቸውን በስራም ቦታ በመስሪያ ቤትም በትምህርት ቤትም ህይወታቸውን ስራቸውን ማከናወን ይችላሉ። የሶላት ወቅት የምንለው ምናልባት ከ5 10 ደቂቃ ድረስ ነው። ስንቱ የመስሪያ ቤት ሰራተኛ ስንቱን ሰዓት ወይም ስንቱ የትምህርት ቤት ጊዜ መምህር ሳይገባ ቀርቶ 10 ደቂቃ አይደለም 20 30 ደቂቃ የሚባክንበት ጊዜ አለ። መግቢያ መውጫ ብዙ ነገር ይኖራል። ይሄ 10 ደቂቃ የ class መምህሩ ራሱ class ኡን አቁሞ ወቅት የደረሰበትን ሰው ወጥተህ ሰግደህ ና ቶሎ 10 ደቂቃ እጠብቅሃለሁ፣ 5 ደቂቃ እሰጥሃለሁ ቢል ምንድን ነው ችግሩ? ይሄ ሆደ ሰፊነትና መቻቻል የጎደለው ጉዳይ ካልሆነ በስተቀር እኔ አሁን ምንም የሚጻረር የሚቃረን ነገር የለውም ነው የምለው። ይህ ደግሞ ግለሰቦች እኛ እንደ እስልምና ሶላት ካልሰገደ አንድ ሙስሊም ሆኖ ስነ ምግባሩ ይበላሻል፣ አኽላቁ ይበላሻል። ለሀገርም ለትምህርት ቤትም ለወደፊት አደራ ተረካቢ ዜጋ ትውልድም ሊሆን አይችልም። ስነ ምግባሩ የተበላሸ ነው። አንድ ጊዜ ትዝ የሚለኝ የሆነ ወደ ወሎ አካባቢ ላይ ትምህርት ርዕሰ መምህሩ ተማሪው ሶላት እንዳይሰግዱ ከለከለና የሆነ ሼክ ሽምግልና ገቡ ይፈቀድላቸው ነው። የትምህርት ቢሮ ኃላፊዎች ነበሩ፣ የወረዳ አስተዳደር፣ የጸጥታ አስተዳደሮች ነበሩ። እዛ ላይ ሲናገሩ እኛ ልጆቻችን ሶላት ካልሰገዱ ለእናንተ የሚያስቸግሯቸዋል፣ ስነ ምግባራቸው ይበላሻል፣ አኽላቃቸው ይበላሻል። ስለዚህ ለእናንተም ታዛዥ ልጆች እንዲሆኑ፣ ታዛዥ መምህራኖች እንዲሆኑ፣ ታዛዥ ተማሪዎች እንዲሆኑ፣ ጥሩና ቅን የሚያስብ ዜጋ እንዲሆኑ ወደፊትም ሶላት ቢሰግዱ ጠቃሚ ነው የምንላቸው ነው። አልሆነም እሻላሉም በኋላ ተማሪው ተሰብስቦ ብዙ ነገር ተደረሰ። አስተማሪው መደብደብ፣ ርዕሰ መምህሩ ምናምን ከሀገር አኽላቅ መበላሸት ብዙ ነገር ደረሰ ማለት። ስለዚህ እንደዚህ አይነት ነገር እንዳይመጣ ሶላት መስገዱ ጥሩ ነው። እህታችን በዛ መንገድ ሶላት እንዲሰግዱ እዛ አካባቢም ላይ ልጆቿን ማስተማር ማሳወቅ ይጠበቅባታል ነው። ከዛ በተረፈ ደግሞ እንግዲህ በግደለሽነት አሳልፈውት ከሆነ ሁለት ሁለት ረክዓ የሚባል ነገር የለም። ሙሳፊር አይደሉ እነዚህ ሰዎች። ከቤታቸው ትምህርት ቤት ስለወጡ ሁለት ረክዓ ይሰግዳሉ የሚባል ነገር የለም። አራት ረክዓ ነው የሚሰግዱት ነው የምንለው።
ስለዚህ ዙሁርን አራት፣ አስሩን አራት፣ ቀዳ
አራት ነው። ያ እንግዲህ ወንጀል ነው፣ እስትግፋር ጋር ማለት ነው።
ስለዚህ ያላት አማራጭ እቺ ጥያቄያችን ልጆቿ መታገል ነው ያለባት። እርስዎ እንዳስቀምጡት ታግላ ይሄን መቀየር የማትችል ከሆነ ትምህርት ቤቱን መቀየር ትችላለች። መቼስ ይሄ በእጇ ነው ያለው እንጂ ሰላትን ሰዓቱን አለ የምትቀይረው። ኸይር ነው ኡስታዝ። ሰላም አለይኩም ኡስታዝ። አላህ በቁርአን ውስጥ ብዙ ቦታ ላይ እኛ እያለ ነው የሚናገረውና ይህን ነገር ብታብራሩልኝ።
አዎ፣ فعلا ቁርአን إنا نحن نزلنا الذكر وإنا له لحافظون ይላል። ونحن الوارثون ይላል። إنا أنزلناه في ليلة القدر ይላል። إنا أعطينا ይላል። إنا أعطيناك ይላል። እንዲህ እንዲህ የመሳሰሉ ቁርአን እኛ እያለ ራሱን ረብል ዒዛ የሚገልጽባቸው አካባቢዎች የቁርአን አንቀጾች ላሉ። አረበኛ ቋንቋ ይሄ ዶሚር ወይ ደግሞ የተውላጠ ስም የምንለው ለአንድ ግለሰብ የሚሆነው እኔ የሚለው አነ ማለት ነው። ከዛ ደግሞ ለብዙ ሲሆኑ ደግሞ ለአንድ ሰው እኔ ሲሆን፣ ለብዙ ሲሆኑ ደግሞ ሁለትና ከዛ በላይ ሲሆኑ እዚህ ላይ ለሙሰና የላቸውም። አረበኛ ቋንቋ ሶስት መደብ ነው ያለው። አንድ ቁጥር አለ፣ ሁለት አለ፣ ከዛ ደግሞ plural ወይም ጀምዕ የምንለው ለብዙ ሶስትና ከዛ በላይ አንድ ይኖራል፣ ሁለት ለብቻ ነው፣ ከዛ ደግሞ ሶስትና ከዛ በላይ ጀምዕ ይባላል። እዚህ ላይ ዶሚር ላይ ግን እዚህ ተውላጠ ስም የምንለው ላይ ግን ለአንድ ሰውና ከዛ ደግሞ ለሁለትም ለብዙም የሚባለውን ለሙሰናም ለጀምዑም ነሕኑ ይላል። እኛ የሚል ቃል ነው የሚጠቀም። ወይም ደግሞ ተቀጥሎ ሲመጣ ሌላ ቃል ጋር ና የሚል ቃል ይኖረዋል። እንግዲህ ወይም እያና ሊልም ይችላል። እና አዕጠይናም እንዳለው ይሄ ግደታ ለብዙ የሆነው ለአንድ ሰው አይሆንም ማለት አይደለም። ግዴታ ለብዙ ነው የሚሆነው ማለት አያመላክትም። ስለዚህ ምን ይላሉ? ነሕኑም ሆነ ሌሎችም ለብዙ የምንጠቀማቸው ተውላጠ ስሞች እኛ የሚለው للمعظم نفسه أو لمن معه غيره። نحن ضمير المتكلم المعظم نفسه أو لمن معه غيره ይላል። ምን ማለት ነው? ይሄ ማለት ነሕኑ ወይም እኛ ማለት ራሱን ለሚያልቅ ሰው፣ ራሱን ለሚያልቅ አንድ ሰው እንኳን ቢሆን እኛ ብሎ መጥራት ይቻላል። የቋንቋው ባህል ነው፣ የቋንቋው አነጋገር ነው ማለት ነው። ወይ ደግሞ አብሮት ሌላ ሰው ላለ አንድም ይሁን ሁለትም ከዛም በላይ ይኑር፣ أو لمن معه غيره ይቻላል። ስለዚህ ቁርአን إنا نحن نزلنا እኛ እያለ አላህ ራሱን በሚጠራበት የቁርአን አንቀጾች ላይ ራሱን ነው እኛ የሚለው። في معرض አንዳንድ ጊዜ في معرض التفضل والعظمة ራሱን ልቅናውን በሚገልጽበት ጊዜ ونحن الوارثون ብቸኛ ቀሪ መሆኑን ለመግለጽ፣ ሌላው ሁሉ ፍጥረተ ዓለሙ ጠፍቶ እኛ ብቻ ነን የምንቀረው ማለት لمن الملك اليوم لله الواحد القهار። አንዳንድ ጊዜ ደግሞ ተፈዱሉን إنا أعطينا፣ إنا أنزلناه፣ إنا نحن፣ ይሄ ደግሞ ምንድነው? ይሄ ዐዘማውንም በተጨማሪ ተፈዱሉንም በሚገልጽበት ቦታ ላይ ወይም ተፈዱል ማለት ትሩፋቱን ወይም መትረፍረፉን በሚገልጽበት ጊዜ እኛ እያለ ራሱን ይጠራል እንጂ ብዙሃነትን ወይ ብዙነትን ለማመላከት አይደለም ነው የምንለው። ስለዚህ ለዛ ነው አሁን ቁርአንን ለመረዳት ምን ያስፈልጋል እንላለን? ቀዋዒድ ሉገት አልዓረቢያ ማወቅ የግዴታ ነው። የአረበኛ ቋንቋ ሕግን ግራመርን ማወቅ የግድ ነው። እሱን ያላወቀ ሰው ዝም ብሎ ቁርአንን አንብቦ፣ በእንግሊዘኛ አንብቦ፣ በአማርኛ ወይም በማንኛውም ቋንቋ አንብቦ ከአረበኛ ቋንቋ ውጭ ባለ ሐታ አረበኛ የሚችል ሰው ራሱ አረበኛ ሰዋሰውን ግራመሩን በደንብ ካላወቀ ቁርአንን በአግባቡ ሊረዳው አይችልም ነው የምንለው።
ይህም ደግሞ አንደኛዋ መስፈርት ናት። አረበኛ ሰዋሰውን ማወቅ ቁርአንን ለመረዳት ከሚያግዙ ዋናው አረበኛ ቋንቋን ማወቅ እንበለው እንጂ ሌሎች አዋሚሎች ወይም ደግሞ ሌሎች ድጋፍ የሚሰጡ ሽሩጦች ይኖሩታል ቁርአን የምንረዳበት። ስለዚህ ትርጉሙ ቁርአን ተብሎ ራሱ አይጠራም አይደል? ሶላትም ላይ አይቀራበትም። ትርጉሙ ማለት ነው። ቁርአን የሚለው ስም ይሄ ስያሜም አይሰጠውም ነው የምንለው።
በአማርኛም እኮ ኡስታዝ አሁን ንጉሶች ሲናገሩ እኛ ለህዝባችን ይሄን አድርገን ይላሉ።
አዎ፣ እንግዲህ አሁን ሌላን ሰው የሚወክል ወይም ደግሞ በውስጠ ታዋቂነት ሌሎች ሰዎች አሉ ተብሎ በሚታሰብበት ወይም ደግሞ በውስጠ ታዋቂነት ሀገርን፣ ህዝብን ወክላሉ የሚሉ አካሎች እኛ የሚል ስያሜ ሊጠሩ ይችላሉ። እኛ እንዲህ አደረግን፣ እንዲህ አስበን፣ እንዲህ ውለታ ውለንላችሁ ምናምን ብሎ የሚናገሩበት የሀገር መሪ አይደለም። ሌሎችም ሰዎች መሻይኾች ሊሉ ይችላሉ። ወይም ተቋም ውስጥ ያለ የተቋም አመራሩ ይሄን እኛ ብሎ ራሱ ሊገልጽ እንደ ተቋም እኔ ከሚለው ራሱ እኛ የሚለው የሚመረጥበት አጋጣሚ ሊኖር ይችላል። ይሄ ማለት እኔ ሳይሆን ይሄ እንደ ተቋሙ ወይም ደግሞ የተቋም ኃላፊዎች ወይም ደግሞ የተቋም ውስጥ ያለው ስርዓትንም በሚገልጽ መልኩ ማለት ነው። እንደዛ የሚቻልበት ሁኔታ ይኖራል።
ታዲያስ የሚል ሰላምታ አለ አዲስ አበባ ላይ፣ ያው ሳይኖር አይኖር አላውቅም። ታዲያስ ሲባል አለን ይላል። ታዲያስ ያለው ግለሰቡን ነው። አለን አለሁኝ ማለት ነበረበት። አለን ይላል። ከማን ጋር አንለውም። አለን ሲል ራሱን እየኮፈሰ እንደሆነ feel እናደርጋለን፣ ወይም የተለመደ ሰላምታ ነው እና ያው የአረበኛው ግን ግልጽ የተቀመጠ ህጉ ላይ ሰዋስው ላይ የተቀመጠ ነው። ኸይር ነው ኡስታዝ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ኡስታዝ እንዴት ኖት? አይንናስ ወይንም ቡዳ የሚባለው ነገር ከሸሪያ አንጻር እንዴት ይታያል? ሰውየው በሌለበትስ በአፋቸው መጉዳት ይችላሉ ወይ?
እንግዲህ አይን والعين حق ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። እውነት ነው፣ ሐቅ ነው። አይነናስ የሚባለው ሸክ የለውም። لو كان هناك شيء يسبق القدر፣ ቀደርን የሚቀድም ነገር ቢሆን ኑሮ አይን ይቀድመው ነበር፣ አይነናስ ቀደርን ቀድሞ ይገኝ ነበር የሚልም ሐዲስም አለ። አይን ሐቅ ነው። والعين حق تدخل الرجل القبر وتدخل الجمل القدر ይላሉ። እንዲህ አባባል አለ። ዞሮ ዞሮ አይን ሐቅ ነው። አይን በአይን የሚጎዳበት መንገድ ምንድን ነው የሚለውን ፉቃሃዎችም ሆነ የተለያዩ ዑለማዎች ሊቃውንቶች በብዙ ዝርዝር ሁኔታ አስቀምጠዋል። በመመልከት ሊሆን ይችላል። መመልከት በአይን ማየት ማለት ነው። ብስሚላ ወይም إذا لم يذكره بحسن أو إذا لم يذكر الله፣ በአይን ተመልክቶ ተደንቆ አላህን ካልዘከረ፣ እንዲሁም ደግሞ በጆሮም ደግሞ بالإعجاب ይሉታል። የኛው بالبصر ነው፣ بالعين الباصرة ወይም በሚያየው አይኑ ነው። የኛው ደግሞ በሚሰማው ደግሞ بالإعجاب በመደነቅ በጆሮ በመስማቱ ያን ነገር እንግዲህ ሌላን ሰው ድምፅ በመስማትም ሊሆን ይችላል፣ ቀጥታ በመስማት ወይ ደግሞ የዛን ሰው ድምፅ ነቅሎ በማምጣትም ሊሆን ይችላል። المهم በወሬ በመስማቱ እንዲህ አይነት ሁኔታ حتى ይሄ እኮ እንደዛ ምንድነው እናት እና አባት ልጃቸውን ሊሆን ይችላል፣ ወይም ሌሎችም እዛው ቤተሰብ ውስጥ ግዴታ ባዕድ አካል ብቻ ማለት አይደለም ይላሉ። አይን ግን ሐቅ መሆኑ ምንም ሸክ የለውም ነው የምንለው።
ኸይር ኡስታዝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። የሙስሊም ምግብ ቤት ውስጥ ገብተን በርገር መብላት እንችላለን ወይ?
እንግዲህ አንድ ሙስሊም አስሉ ሐላል የሆነ ነገር እንጂ አያቀርብም ነው ብለን የምናስበው። ሐራም የሆነ ነገር አይሸጥም፣ ኸምርና አይሸጥም፣ የአሳማ ስጋ አይሸጥም። በግልጽ ከታወቀ እሺ። አንድ ሙስሊም ቤቱ ጋብዞ ቢጠራን እቺ በግዋ በሐላል ነው የታረደችው፣ በሸሪዓ በሚፈቅደው መንገድ ነው የታረደችው ወይስ በእንትን ነው ብሎ መቼም መጠየቅ ይጠበቅብናል አንልም። የሙስሊም ምግብ ቤትም በዛ ደረጃ ነው ልናየው የምንችለው። ስለዚህ በርገር አቀረበ፣ ሌላ ጥብስ አቀረበ፣ የሆነ ነገር አቀረበ፣ አስሉ ሐላል ነው ብለን ነው የምናስበው።
ኸይር ነው። ሌላው ጥያቄ ሁለት ተመሳሳይ ጥያቄዎች ናቸው። አንድ ላይ ብናያቸው ብዬ አሰብኩኝ። ወደ ታች የሚመጣ ጥያቄ ነው አንዱ። አንደኛው ገንዘብ ከጓደኛዬ ተበደርኳትና ጓደኛዬ ሰፈር ቀየረች። ከዛ በኋላ አድራሻዋንም አጠፋች፣ ማግኘት አልቻልኩም። የእሷን ብር ምን ማድረግ አለብኝ የሚል ጥያቄ አለ። ሌላ ደግሞ አንድ ሰው በአማና ብር እኔ ጋር አስቀመጠና መከላከያ ሰራዊት ውስጥ የሚሰራ ወንድማችን ነበር። እዛ ወደ ለጦርነት በሄደበት መሞቱን ሰማሁኝ። የእሱን ብር ምን ላርግ?
እንግዲህ ሁለቱም አንድ ሰው የሌላን ሰው አደራ ተሸክሞ ነበረ። አደራው እንግዲህ በብድርም ሊሆን ይችላል ወይም አስቀምጥልኝ ሊሆን ይችላል። ከዛ በኋላ ወደ ባለቤቱ መመለስ የማይቻልበት ሁኔታ መሰረቱ ወደ ባለቤቱ ከመጣ ወደ እሱ መመለስ ነው። በህይወት ካለ አፈላልጎ መመለስ ግዴታ ነው የሚሆነው።
ከዛ ደግሞ የለም ሙቷል ከተባለ ደግሞ ለምሳሌ የመከላከያው አካል ሙቶ መሞቱ ተረጋግጧል። ቤተሰቦቹን ጠይቆ ልጆች ካሉት ልጆች፣ አባት እናት ካሉት ለነሱ ብሩን ያንን ገንዘብ መመለስ ግዴታ ይሆናል። ለወራሾች መመለስ እንዳጠቃላይ ግዴታ ይሆናል። ወራሾች ካልተገኙ ወይም ደግሞ አበዳሪዋን ካላገኘች ምንድን ነው መሆን የሚገባው የሚለውን ስናይ ተስፋ የተቆረጠና ይመጣል ተብሎ የማይታሰብ ከሆነ ግለሰቦች ድሃ ከሆኑ ሊጠቀሙት ይችላሉ። ነገር ግን የተቸገሩ ካልሆኑ ግን ሰደቃ ይስጡት የምንለው ሰደቃ ይስጡትና ምናልባት በኋላ ጊዜ ቢገኝ ቢመጡ ያንን ገንዘብ ለመክፈል ንያ ነው የምንለው። እንደዛ ካልሆነ ደግሞ ይመጣ ይችላል ብሎ ተስፋ ካደረጉ ደግሞ የግለሰቡን ንብረት ማካበት ይቻላል። ማካበት ምሳሌ አክሲዮን መግዛት ወይ ደግሞ በሱ ብር መነገድ ይቻላል። ይነግድበት ግለሰቡ የጠበቀበትን ወይ ደግሞ ያ ሰሓቢ ያ ነቢዩ ሰለላሁ ዐለይሂ ወሰለም የተናገሩት ሐዲስ ላይ አንድ ሰው ነበረና የሆነች ነገር እንስሳ ረስቶ ሄደ ወይም ጥሎ ሄደ ወይም ጠፋችው ወይም ደግሞ ሲጠብቅ የሰው እረኛ ሆኖ ሲኖር ኖረና ደሞዙ ሳይቀበል ሄደ። ከዛም ያችን ፍየል አራብቶ አብዝቶ ጠበቀው። በሁለት ተራራዎች ወንዝ የሚሞላ ፍየል አራብቶ ጠበቀው። ይሄ ከዚህ ወዲያ እኔ ነው፣ ከዚህ ወዲያ አንተ ነው የሚል መለሰለት ይላሉ። እና የጠበቀበትን የሰራበትን ወስዶ ለባልተቤቱ መመለስ ይችላል በኋላ ሲመጣ ነው የምንለው።
ኸይር ኡስታዝ ሹክረን። እንግዲህ ተመልካቾቻችን ከእናንተ የሚመጡ ጥያቄዎችን እያየን እንገኛለን። አሁን መጨረሻ ላይ ከብድር ጋር የተገናኘው ጥያቄ አንዷ ብር ተበድራት ተበዳሪዋን ማግኘት አልቻለችም። ሌላኛው ጥያቄ ደግሞ ብር በአማና አስቀምጦ ሰውየው መሞቱን ነው የጠቆመው ጥያቄውና ከዚህ አንጻር ኡስታዝ ሰፋ ያለ ማብራሪያ ሰጥተዋል። የመጀመሪያው ሰዎቹን ማግኘት የሚቻል ከሆነ ፈልጎ መስጠት ነው። ማግኘት የማይቻል ከሆነ ለምሳሌ የሞተ ሰው ከሆነ ቤተሰቦቹን ፈልጎ መስጠት ነው። ልጅቷም በምንም ታምር ማግኘት የማይቻል እሷንም ቤተሰቦቿንም እሷ ማግኘት የማይቻል ከሆነ ለቤተሰቦቿ፣ ቤተሰቦቿን ማግኘት የማይቻል ከሆነ ወይ ብሩን ሰደቃ መስጠት ነው፣ ወይንም ደግሞ ለስራ ላይ አውሎት ለራስ መጠቀምም የሚቻልበት ሁኔታ አለ። ግን ሰዎቹ ሲመጡ እንከፍላለን በመክፈል ንያ ማለት ነው። እንደዚህ ነው ኡስታዝ። ኸይር ነው። ከአፍታ ቆይታ በኋላ ተመልሰን እንመጣለን። ባላችሁበት ጠብቁን። ብስሚላህ ራህማን ራሂም ተመልሰን መጥተናል። ሰላም አለይኩም ወራህመቱላሂ ወበረካቱ። በቀን 18 ፈትዋ ላይ ትንሽ ቅር ያለኝ ጥያቄ ነበር። ጥያቄው ሳይሆን ኡስታዝ ቅር ያላት ያው መልሱ ይመስለኛል። ሙሽራን ሜካፕ መስራት ይቻላል የሚል መልስ መልሰው ነበርና ይህ ነገር ላይ እንዴት ይታያል? ሰርጉ ላይ ብዙ ሀጂ ነቢይ ወንዶች ይኖራሉ ብዬ አስባለሁ። ከዚህ አንጻርስ ታይቷል ወይ የሚል ጥያቄ አላት።
ብስሚላህ ራህማን ራሂም። እኛ እንደ አጠቃላይ ሜካፕ መስራቱ ይቻላልም አይደለም ይከለከላልም አይደለም ያለው። አስሉ በመሰረቱ ሜካፕ ሐላል ነው። ክልክል የሚያደርገው ነገር የለው።
ሜካፕ ሐላል ነው።
በአስሉ ሐላል ነው። ተዘዩን ስለሆነ ምንም የሚከለክለው ነገር የለም። ላኪን ግን ከይፍየት ልእስትኽዳሙን የአጠቃቀም መንገዱን እሱን ግን ተከትለን የምንገድብበትና የምንፈቅድበት ሁኔታ ይኖራል ነው የምንለው። ስለዚህ ሙሽራን ሜካፕ መስራት ሙተበርጃ ከሆነች ብለናል ከዚህ በፊት ጸጉሯን ተገላልጣ ጭፈራ ውስጥ ይሄ ያው በዛ አይነት መንገድ ሙስሊም ያልሆኑ ወገኖች እንደሚሰሩት አይነት ነገር ከሆነ ያን መስራት ያን ሜካፕ መስራት አይፈቀድም ነው የምንለው። እሱን ነው የምንለው ማለት ነው። ለሐራም ማገዝ መተባበር ስለሚሆን ማለት ነው። ልክ አንድ ሰው ወደ ኸምር ቤት ልጠጣ ልሄድ ነው ወይም ደግሞ ወደ ሆነ ጭፈራ ቤት ልሄድ ነው ቢል የትራንስፖርት አገልግሎት የሚሰጥ ሰው ግለሰቡን ይዞ ሄዶ እዛ ቤት ማድረስ እንደማይቻል ትራንስፖርት አገልግሎት መስጠቱ ክልክል ነው አይደለም የምንለዋል። በዛ ሐል በዛ ሁኔታ ግን በዛ ከይፍያ ክልክል ነው እንዳሰጥ ይህን አገልግሎቱን አይፈቀድልህም፣ ለሐራም ተባባሪ መሆን የለብህም ነው የምንለው። ልክ ውሃ ከዛ እዚህም ላይ በዚህ ሁኔታ ነው የምናየው። በሐራም መገላለጥ ወይ ደግሞ ወደ ሐራም የሚጋብዝ ድርጊት የሚሳተፉ አካሎች ከሆነ አይቻልም ነው። ሙሽራዋ ግን ሐራም ቅልቅል የሌለው እንትን የሚለው ከሆነ ወይም ለተበሩጅ የሚጋብዛት የሚገፋፋት ካልሆነ ግን ኒቃብ መጠቀም የሚከለከለው ነገር የለም ነው የምንለው። እንደው አንዳንድ ዑለማዎች ኩሕል፣ እንደውም አንድ ሴት ኒቃብ ዋጅብ አይደለም የሚሉ ዑለማዎች ኩል ተቀብታ መውጣት ይቻላል እስከ ማለት የደረሱ ዓሊሞች አሉ። على كل حال ይሄ ያለው ሁኔታ በጥቅል አይደለም የከለከልነው፣ በጥቅል አይደለም የፈቀድነው። ሁሉም በራሱ ክፍል ውስጥ ነው የተፈቀደውም የተከለከለው።
ኡስታዝ፣ መልሱ ትዝ ይለኛል፣ አብራርተውታል እርስዎ በወቅቱ በዚህ መልኩ፣ እንደውም ከዚህም ሰፋ ባለ መልኩ ተብራርቷል። ምናልባት አሁን ቅድም ያነሱትም ሀሳብ አለ፣ ሰው ወደ ኸምር ቤት የሚሄድ ከሆነ ትራንስፖርት ማድረስ የሚል አለና አንዳንዴ ለምሳሌ ልብስ ነጋዴ የሆነ ሰው የሴቶች ሱሪ ልብስ አለ። ሱሪውን ከላዩ ቀሚስ ማድረግ፣ ቀሚስ አድርጋበት ሱሪ ልትለብስ ትችላለች። ሱሪውን ብቻውን ለብሳው ልትሄድ ትችላለች። ሜካፕ ተቀብታ ራሷን ልትሰትር ትችላለች። ሜካፕ ተቀብታ ራሷን ላትሰትር ትችላለች። እንደ ነጋዴ እኔ አሁን የውበት ሳሎን ቢኖረኝ እዚህ ተፋሲል ውስጥ መግባት አለብኝ፣ ዝርዝር ውስጥ መግባት አለብኝ ወይ? ምሳሌ የውበት ሳሎን አለኝ። አንዲት ሴት ሙሽራ መጣችና ሜካፕ መሰራት እፈልጋለሁ አለች። ሰርቼ ብተዋት እኔ ወንጀለኛ ልሆን እችላለሁ ወይ? ምክንያቱም እሷ የኔ ሙያዬ ሜካፕ ነው። እሷ ደግሞ እስልምና ያዛትን ሜካፑን ሰርታ ለባሏ ብቻ ነው የምትገለጠው ወይ ሳሎን መጥቼ ለባልሽ ብቻ ነው የምትገለጪው? ይሄን ነገር እንዴት ነው፣ አጅነብይ ያይሻል ወይ አይሽም እያልኩ ተፋሲል ውስጥ እገባለሁ ወይስ በድፍኑ ሰርቼው ነው የሚሄደው? ይሄ ነገር እንዴት ነው ኡስታዝ?
እኮ እሱ ነው እኮ አሁን ያለውም፣ አስሉ ሙስሊም ከሆነች እንደዛ ነው የምታደርገው ብለን ነው የምናስበው። ለአጅነቢ ወንድ ተዘዩን አታረግም የሚል ነው። ሙስሊም ሴት ከሆነች ለአጅነቢ ወንድ አትገላለጥም የሚል ይሄ ነው የምናምነው። ከዛ ግን ከነገረቻት ይህን ይህን ላረግ ነው ብላ ካወራቻት ራሷ ይህን እንደዚህ የምታደርግ ከሆነ እኔ አላደርግሽም አልሰራም ልትል ትችላለች። አሁን ሜካፕ ብቻ ነው እንጂ ያነሳ ነው እኮ ብዙ ነገሮች አሉ።
ብዙ ነገሮች
ብዙ ነገሮች አሉ። ፀጉር መስራት ምናምን ብዙ ነገሮች ይኖራሉ እዚህ ጋር የተያያዙ። ላኪን ገይረል ሙስሊሚን በተመለከተ እነሱ አሕካማቸው ጃኢዝ በሆነው ነገር ለእነሱ ሙዓመላ ይቻላል አይቻልም የሚለው ኺላፍ አለ ዑለማዎች መካከል። ለምሳሌ ለእነሱ ሐራም በሆነው ለእነሱ ለምሳሌ ለእንትን እንደሚጠቀሙት እያወቅን፣ ምንድን ነው፣ ለሐራም ግልጋሎት ሊጠቀሙት እያወቅን ሐላል ነገርን መሸጥ ይቻላል ወይ? አብዛኛው ዑለማዎች አይቻልም ወደሚለው ያዘነብላሉ። አላኩል ሐል በሸሪዓ የማይገደዱበት በእስልምና የሰጣቸው ሰቅፍ አለ፣ ጣራ አለ። እስልምና ሙስሊም ሀገር ውስጥ በሚኖሩበት ጊዜ፣ እሱ የኛ ተጨባጭ አይደለም ተባለ። ሙስሊም ሀገር ውስጥ በሚኖሩበት ጊዜ፣ ገይረል ሙስሊሚን ነን ሙስሊም በሚኖሩበት ጊዜ እስልምና የፈቀደላቸው የራሳቸው የነፃነት ጣራ አለ። ሃይማኖትም ሆነ የባህል፣ የወግ፣ ያለባበስ ሳይቀር የፈቀደላቸው ጣራ አለ። በዛ ጣራ ስር የተፈቀደውን ለነሱ መሸጥም አገልግሎትንም በዛ ደረጃ መስጠት የማይከለከልበት ሁኔታ ይኖራል። የሚከለከልበትም ሁኔታ ቢኖርም ማለት ነው፣ በተለይ አገልግሎቱ ላይ። ከዚህ ውጭ ባለው ግን ሙስሊም የሆነች ሴት አስሉ ለባሏ ተዘዩን አድርጋ መሄድ ይቻላል ነው የምንለው። የአገባች ቀንም ከዛም በኋላም በተለያዩ መንገዶች ተዘዩን ታደርጋለች። ግን ካወቀች ለሐራም ግልጋሎት ልትጠቀመው ነው ይህንን ተዘይኗን ብላ ካሰበች አልሰራም ብላ ማቆም ግን መብቷ ነው ወይም ግዴታ ይሆንባታል።
ሰላም አለይኩም ወረህመቱላሂ ወበረካቱ። እኔ ለመጠየቅ የፈለግኩት ከባለቤቴ ጋር የተፋታ ነው በሸሪያ ፍርድ ቤት ሳይሆን በፍርድ ቤት ነው እና ኒካችን ተፋተናል ወይስ አልተፋታንም ነው የሚባለው? አሁንስ መታረቅ እንችላለን ወይ?
አሁን በመደበኛ ፍርድ ቤት መፋታት አንዳንድ ጊዜ ትክክለኛ የጋብቻ ፍች የሚሆንበት ሁኔታ ይኖራል። ለምሳሌ ቀርቦ ፈትቻለሁ ብሎ ካለ ወይም ደግሞ ሲፈርም ፍችን አስቦ ከፈረመ ይህን የመሳሰሉ ነገራቶች ፍርድ ቤት መሄዱ ሳይሆን ቁም ነገሩ ወይ በፍርድ ቤት መፈጸሙ ሳይሆን ይልቁንም ግለሰቡ መጥቶ ፈትቻለሁኝ ፍታ ሲለው ዳኛው ፈትቻለሁኝ ወይ ደግሞ የፍች ወረቀቱ ላይ ፈርም ሲባል ሲፈርም እንዲህ እንዲህ አይነት የመሳሰሉ ነገራቶች የፍቹ አካል ሊሆኑ ይችላሉ። ግን የሚያስቸግረው ምን አይነት ሁኔታ ላይ ነው? እሷ ለብቻ ባሏ በሌለበት ፍርድ ቤት ከሳ፣ እሱ ባልቀረበበት ሁኔታ በምንም case ይሁን ያልቀረበበት ፍርድ ቤት ከሳ አንድ ሁለት ሶስት ቀጠሮ አድርጋ ከዛ በኋላ በፍርድ ቤት የምትፈታበት ሁኔታ ከሆነ እሱ ላይ ፍች ሊወድቅ አይችልም የሚል የብዙሃን ዑለማዎች ሀሳብ ነው። ይሄ في المحاكم الإسلامية በሌለበት ሀገር ላይ ይወድቃል ብለው ያሉም አሉ። በአንዳንድ የአውሮፓ ሀገራቶች ውስጥ የሚያስቸግርበት ሁኔታ ይኖራል እና ፍች ሊወድቅ ይችላል ብለው የሚሉበት ሁኔታ አለ። ግን محاكم الإسلامية ባለበት ሀገር ላይ ግን محاكم الإسلامية ወይም እስላማዊ ሸሪዓ ፍርድ ቤት ማለት ነው። የሸሪዓ ፍርድ ቤቱ ሄዶ መፈታት ይጠበቅባታል እና ምክንያቱም የሸሪዓ ዳኛው ሱልጣ አለው፣ የመፍታት ስልጣን አለው ነው የምንለው። ሸሪዓውን በጠበቀ መልኩ ምክንያቶችንም አይቶ የሚያስፈታ ነው የማያስፈታ ነው የሚለውን አይቶ ሊፈታ የሚችልበት ሁኔታ ስለሚኖር እዛ መሄድ ይጠበቅባታል ነው የምንለው። ላኪን ይህም በሌለበት ሀገር ላይ ግን ይቻላል የሚሉ አሊሞች አሉ።
እኔና ባለቤቴ ከተፋታን 5 ዓመት ሆኖናል። ሶስት ልጆችም አሉን። ልጆቻችንን ብንለያይም በጥሩ ስነ ምግባር ለማሳደግ እየተወያየን እሱ እንደ አባት እኔ እንደ እናት እያሳደግን እንገኛለን። አሁን ላይ ረጅም ጊዜ ወስጄ ካሰብኩበት በኋላ ወደ ትዳር መመለስ እፈልጋለሁ ወይም መታረቅ እፈልጋለሁ እና ዱዓ ያድርጉልኝ ትላለች።
አላህ ይወፍቃቸው፣ አላህ ያስማማቸው። في النهاية هو نصيب ورزق يعني كما يقولون يعني ጋብቻ ነሲብና ሪዝቅ ነው። የተወሰነ ጊዜ ድረስ ረብል ዓለሚን ኑሩ አላቸው፣ ኖሩ። በሆነ ምክንያት ደግሞ ሪዝቁ ሲያበቃ ተቋረጠ፣ ቆመ። እንግዲህ የመጀመሪያ ፍች ሂደቱ ምን ይመስላል የሚለውን ማወቅ ይጠበቅብናል። ሶስት የፈቷት ከሆነ ሌላ ባል ሳታገባ ሌላ ባል አግብታ ያኛው ባል ፈቷት ዕዳዋን ሳትጨርስ ወደዚህኛው ባል መመለስ አትችልም። ሶስቴ ካልፈታት ግን በአዲስ መሀርና በአዲስ ኒካህ አሁንም መጋባት ይችላሉ ነው የምንለው። ስለዚህ በዚህ መንገድ ወደ ትዳር የሚመለሱበት አጋጣሚ ካለ ራሳቸውን ሁኔታቸውን ይፈትሹና ሊታረቁ ይችላሉ።
እንጂ 5 ዓመት ስለቆየች የሚቀይር ነገር የለም።
እሱ 5 ዓመት 500 ዓመት ብትኖርም ሌላ ባል ታላገባች አይሆንም። ሶስት የፈቷት ሶስት የፈቷት ከሆነ አይቻልም።
ሶስት የፈቷት ከሆነ ለዚህ እህታችን ያነሳችው ጥያቄ እንግዲህ ኡስታዝ ዱዓ ያደርጉልሻል ኢንሻአላህ። አላህ የሚጠቅመውን ነገር ለሁለታችሁም ያደርግላችሁ። ግን አሁን ከተለያያችሁ 5 ዓመት ሆኗችኋል። ያው ጊዜ ወስደሽ አስበሽበታል። ማሻአላህ ጥሩ ነው። ለመመለስ ማሰብሽ ጥሩ ነው። ግን ከመመለስሽ በፊት መታየት ያለበት ህግ አለ ነው ኡስታዝ የሚሉት። መመለስ ትችያለሽ፣ ግን ከመመለስ በፊት መታየት ያለበት ህግ አለ። በምትለያዩበት ጊዜ አንድ ጊዜ ብቻ ፈቶሽ ከሆነ ወይንም ሁለት ጊዜ ብቻ ፈቶሽ ከሆነ ችግር የለውም። በአዲስ ኒካህ እንደ አዲስ አንቺን ፈቃደኛ ከሆንሽ መጋባት ትችላላችሁ። ሁለቱ ፍቺ ይቆጠራል። ሁለት ጊዜ ከሆነ አንድ ፍቺ ያላችሁ በዛ መኖር ትችላላችሁ። አንድ ብቻ ከፈታሽ ሁለት ፍቺ ያላችሁ መኖር ትችላላችሁ። ነገር ግን ስትለያዩ ሶስቴ ተፋታችሁ ከሆነ የተለያያችሁት አሁን መመለስ ስለፈለግሽ መመለስ አትችይም። ዱዓም ቢደረግ ትርጉም የለውም፣ አብቅቷል። ከዚህ በኋላ የሚሆነው ሌላ ሰው አግብተሽ ከእሱ ጋር ሳትስማሙ ቀርታችሁ ከተፋታችሁ በግንኙነታችሁም አብራችሁ ጂማዕ ማድረግም ይታሰባል። እሱ ነገር ተጋብቶ መለያየት ብቻ አይደለም፣ አብሮ መተኛትም ይታሰባል። ስለዚህ በዛ መልኩ ተጋብተሽ አብረሹ ከተኛሽ ሰው ጋር ድንገት ደግሞ ሳትስማሙ ቀርታችሁ ወይንም ከተፋታችሁ ዒዳሽ ካለቀ በኋላ ነው መታረቅ የምትችሉትና የፍቺ ታሪክሽ ከ5 ዓመት በፊት የነበረውን ፍቺ መለስ ብለሽ ማየት አለብሽ ነው ኡስታዝ ሀሳብ ወይም አጠቃላይ መልሳቸው ያን ይመስላል። ሰላም አለይኩም ወረህመቱላሂ ወበረካቱ። ጀዛኩሙላህ ኸይረን። አላህ እድሜያችሁን ያርዝምልን። እየሰጣችሁት ያለው ማብራሪያ በጣም ደስ ይላል። በርቱ፣ ጠንክሩ ትልና እናቴ ጾም የ10 ዓመት ጾም ቀዳ አለባት፣ ለእኛም አልነገረችንም ነበር። አሁን ምን ማድረግ አለባት? የ10 ዓመት ጾም ቀዳ አለባት።
እንግዲህ ጾምን ቀዷ ያለበት ሰው ማድረግ የሚኖርበት ምንድነው? ቀዷ መክፈል ነው። መጾም የሚችል ከሆነ መጾም የሚችል ከሆነ፣ መጾም የማይችል ከሆነ ደግሞ ፊዳ ሊሰጥ ይችላል። ለአንድ ቀን አንድ ምስኪን ማብላት ሊጠበቅበት ይችላል። አሁን ባለበት ሁኔታ ጾምን የማይችል ከሆነ ከዚህ በፊት ቀዷኡ እንደነበረበት ተረጋግጦ ማለት ነው። ስለዚህ 10ም ዓመትም ሆነ ከዛም በላይ ቢኖርባት ቀዷ ከማውጣት ውጭ ሌላ አማራጭ የላትም ነው የሚለው። በረጅም ጊዜ በመቆየቱ ብቻ ሊቀር አይችልም። ወይ ደግሞ ወደ ገንዘብም ሊቀየር አይችልም። አሁን የመጾም አቅም ካላት أكيد መቼም የ10 ዓመት ቀዷ ብትለውም 10 ዓመቱ ሙሉ ወር ወሩ ሙሉ እያለፈች አይመስለኝም። ምናልባት በወር አበባ በተለያዩ ምክንያቶች ሊሆን ይችላል። ሲሰበሰብ የ10 ዓመቱ ምናልባት 10 ሳምንት ሊሆን ይችላል። 2 ወር ከ15 ቀን ሊሆን ይችላል። 3 ወር እንደዛ አካባቢ ሊሆን ይችላል። ይህንን ቀዷ ማውጣት ያው ይጠበቅባታል። ዋጅብ ነው። دين عليها እዳ ነው። አላህም ዘንዳ ብትሄድ ትጠየቅበታለች ማለት ነው።
ከባድ ነው ኡስታዝ። አሁን እንደው እንደዚህ ረጅም ዓመት የሚያቆዩ ያለምንም ምክንያት ምን እንደው
ወላሂ ማዘግየት፣ ቀዷን ማዘግየት በተመለከተ ኢህማል ይኖርበታልና ያው ግደለሽነትን ያመላክታል። አንዳንድ ዑለማዎች ወንጀለኛ ይሆናል ያሉ አሉ። በዚህ ሁኔታ ላይ ቢሞትም አላህ ዘንድ ወንጀለኛ ይሆናል የሚሉ አሉ። አንዱ ደግሞ ዑምር ነው፣ እድሜ ልክ ነውና ያው በዚህ በተቅሲሩ እንደው ሙአኸዝ ቢሆንም ላኪነሁ ዓሲ ነው ብሎ ሙሉ በሙሉ እንትን የሚያስደፍር ነገር የለም እና በማንኛውም ጊዜ ቀዷ የማውጣት ግዴታ ይኖርበታል ነው። ላኪን ግን እንደው ሚነል በዳሃ ቶሎ ቶሎ እንዲህ አይነት ነገር ሲያጋጥም ቀዷ መውጣት ተፈላጊ ነው።
ከጾም ሳንወጣ ቀዳይን ሳላወጣ የሱና ጾሞችን መጾም ይቻላል ወይ? አላህ አፊያና ሀያቶትን ያርዝምልዎት።
ቀዷን እያለበት አንድ ሰው ወይም አንድ ሴትም ሆነ አንድ ወንድ ሱናን መጾም በሻፍዕያ፣ በሐነፊያ፣ በማልኪያ መዝሀብ ይቻላል። በማልኪያ ብቻ ከርሃ ይሆናል፣ ቀዷን ማስቀደም ይመረጣል እንጂ የሚል አቋም አላቸው። በሐንበልያ መዝሀብ ሐራም ደረጃ ይደርሳል ይላሉ። ግን ጉዳዩ ጾሙ ትክክል ቢሆንለትም ይህን በማድረጉ በማቀዳደሙ ብቻ ተገቢነት የሌለው ስራ ሰርቷል ነው የምንለው ይላል። ስለዚህ በሶስቱ መዝሀቦች ይቻላል። አሁንም እኛ የምንለው ይፈቀዳል። ነገር ግን አፍዶሉ ተመራጩ ቀዷን ማውጣት ይመረጣል። አፍዶል ነው፣ ተመራጭ ነው። በተለይ ውስን እስካልሆነ ጊዜ ድረስ የቀዷው ጊዜ የሱናው ጊዜ ለምሳሌ የአረፋን ቀን ጾምን በቀዷ ከምታስበው እሷን ቀዷውን ሌላ ቀን ብትጾመው ይቻላል፣ ተመራጭ ይሆናል። ላኪን ግን ከዛ በኋላ ቀዷን ማውጣት ትችላለች።
ኸይር ነው ኡስታዝ። ሰላም አለይኩም ወራህመቱላሂ ወበረካቱ። አጅነቢይ ወንዶች ባሉበት ኒቃቤን ለብሼ ሰላት መስገድ እንዴት ይታያል?
እንግዲህ ሴት ልጅ አውረት ፊቷ አውረት አይደለም፣ አውረት አይደለም፣ የአውረቷ አካል አይደለም። ፊቷን መገለጥ ኢሕራም ላይ ዋጅብ ይሆናል፣ ወይም በዋጅብነቱ ላይ ኢጅማዕ አለበት። ወከዛሊከ ሶላትም ላይ መገለጥ አለባት የሚለው ላይ ኢጅማዕ አለበት ተብሏል። መገለጥ አለባት የሚለው ፊቷን መገለጥ ይኖርባታል። ነገር ግን ለሓለቲ ዶሩራ ከሆነ ለምንድን ነው መገለጥ አለባት? አንዳንድ ዑለማዎች ፊትን በይነ አርዲ ወይም መሬት የሚባለው ነገር ምንጣፍም ሊሆን ይችላል፣ መሬት የሚባለው እና በመሬቱና በቆዳ መካከል ሌላ ነገር መኖር የለበትም ብለው ይላሉ። ሻፍያ መዝሀብ እንደዛ ነው። በሐነፊያዎች እንኳን ችግር የለውም የሚል አቋም አላቸው። ሻፍያን መሰረት አድርገው በጨርቁ ጫፍ ሱጁድ ማድረግ፣ በጥምጣሙ ጉልላት ላይ ሱጁድ ማድረግ የመሳሰሉት ክልክል ናቸው ይላሉ ሻፍያዎቹ። ስለዚህ እቺ ሴት ወንዶች ዘንድ ባለበት፣ ይሄ ጠብዓን እንግዲህ ወንድ ባለበት ፊቷን እንዳዩ ኒቃብ ለብሳ ሶላት መስገድ ትችላለች። في هذه الحالة ትችላለች ነው። ላኪን ዑሙመን ከዚህ ውጭ ባለው ግን ፊቷን ተሸፍና ኒቃብ ለብሳ ሶላት መስገድ ሕክሙ ምንድን ነው የሚለው ሲሆን الرأي الأرجح أن الصلاة مكروهة وهي قد لبست النقاب ነው። ኒቃብ ለብሳ ሶላትን መስገድ ከረሃ ነው ነው የምንለው።
አሁን ሁክሙ አይለያይም። ኒቃብን ዋጅብ ነው ብሎ የሚለብሱ እህቶች አሉ። ኒቃብን ሱና ነው ብሎ የሚለብሱ እህቶች አሉ። ግን ኒቃብ የማይለብሱ እህቶች አሉ። ከዛ አንጻር ሁክሙ አይለያይም። ዋጅብ ብላ የምትለብስ ሴት
እኮ አሁን እኮ ዋጅብ ነው አይደለም ባትልም ወንዶች ዘንድ ወንድ ባለበት አካባቢ ላይ ፊቷን ተሰትራ መስገድ ይፈቀድላታል ብለናል።
ስለዚህ ይፈቀዳል።
ይፈቀድላታል። ግን በአማን ቀን እንደው በማንኛውም ጊዜ ፊቷን ተሸፍና ሴት ልጅ ሶላት መስገድን በተመለከተ ግን ከረሃ ነው፣ መክሩህ ነው።
ኸይር ኡስታዝ። ተመልካቾቻችን ከአፍታ ቆይታ በኋላ ተመልሰን እንመጣለን። ባላችሁበት ጠብቁ።
ቢስሚላህ ራህማን ራሂም ተመልሰን መጥተናል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ያ ሸህ እንዴት ናችሁ? ስለ ኒካህ ነበር ጥያቄ። በአንድ ወቅት ከወንድሜ ጋር በንብረት ጉዳይ ተጋጭተን ሳለ ባለቤቴ በመናደድ እዚህ ቤት እንዳይመጣ፣ ቢመጣ የመጨረሻ እንጣላለን፣ በቅንፍ ውስጥ እንለያያለን፣ ከሁለት በአንዱ ቃል ቢል ኒካሁ አለ ወይስ የለም?
እንግዲህ ወንድሟ እንለያያለን ወይም እንጣላለን ነው፣ ወደፊት የሚሆን ነገር ነው ወይም እንደ ወደፊት አድርገዋለሁ የሚል ነገር ነው።
ባሏ ማለት ነው ኸበር ምንድን ነው?
የሚለው። አዎ፣ ሙስተቅበል ነው የሚሆነው፣ ወደፊት የሚሆን ነገር ነው። አላደረገውም እንደ ነዝር ሊቆጠር የሚችልበት ሁኔታ ካለ ወይም እንደ ማላ ሊሆን የሚችልበት ነገር ካለ ከፋራ ነው እንጂ በዚህ ቃል ምንም ሸክ የለውም፣ ፍች አይወርድበትም ነው የምንለው። ፍችን ሽቼበታለሁ ብሎ ካለ ግን ምናልባት የፍች ቃል ሊሆን ይችላል የሚል አቋም አለ። እንደው እንዲህ ከሆነ እንለያያለን በማለቱ
እንደ ኪናያ ይታያል።
እንደ ኪናያ ነገር ከፍችን እፈታሻለሁ ማለት አስቦበት ከሆነ ወይም ደግሞ እፈታሻለሁ ወይ ፍች ነሽ፣ እፈታሻለሁ ሳይሆን ፍች ነሽ ማለትን አስቦበት ከሆነ እንደዛ ነው። ግን እፈታሻለሁ የሚሆን ከሆነ አሁንም ደግሞ ዋዕድ ነው። ወልዋዕዱ ቀድ የተሐቀቁ ወቀድ ላ የተሐቀቁ፣ ፍች ልትሆን አትችልም። አሁን ባለበት ሁኔታ ግን ፍች ልትሆን አትችልም ነው የምንለው።
ሸርጥ አይሆንም ማለት ነው ኡስታዝ?
እንደ ሸርጥ አይደለም።
እንደ ሸርጥ አይደለም።
እንደ ሸርጥ አይደለም።
ከወንድሟ ጋር
አሁን ሸርጥ የሚባለው ይሄ ከተከሰተ እንዲህ ፍች ነሽ፣ ይሄን ታደረሽ ፍች ነሽ፣ ይሄን ብታደርጊ እንዲህ ነው፣ ይሄ የመጣ እንደሆነ ትፈቻለሽ የሚል ሲሆን ነው። አሁን ፍች ነሽ ሳይሆን እንለያያለን ነው። እንዲህ ከተከሰተ እኔ ቤት ከመጣ እንለያያለን ነው።
እዚህ ቤት ከመጣ እዚህ ቤት እንዳይመጣ፣ ቢመጣ የመጨረሻ እንጣላለን በቅንፍ ውስጥ እንለያያለን።
እንጣላለን ነው ወይም እንጣላለን ምንም ሸክ የለው። እንለያያለን የሚለው ፍች ሽቶበት ከሆነ እሱም ዋዕድ ነው። ልንለያይ እንችላለን።
ወደፊት
እንለያያለን ወደፊት፣ እሱ መሰረት አድርገን ነው። ቀድ የተሐቀቀ ወር ላይ የተሐቀቀ ነው የሚለው።
ስለዚህ ትዳራቸው ኒካቸው አለ።
ተህዲድ ማስፈራሪያ ነው ተብሎ የሚታሰበው ኒካቸው አለ።
አንድ ደላላ አንድን ሰው ስራ ቢያስቀጥረው እና እሱ ከሚሰራው ገንዘብ ላይ በየወሩ 100 ብር ቢያገኝ ወይም ቢቀበል ከሸሪያ አኳያ እንዴት ይታያል? መቼ ቀን እንደሚቀርብ ስንት ሰዓት ላይ እንደሆነ ስለማላውቅ መልሱን ላኩልኝ ይላል። እንግዲህ ይህን platform አላመቻቸንም። ስናመቻች ወደፊት ኢንሻአላህ የምልክ ይሆናል። ለህዝቡ ግን ስለሚጠቅም።
አንድ ሰው የድለላ ስራ በሚሰራበት ጊዜ ከፈላጊና ተፈላጊን በማገናኘት ከሱ ጥቅም መውሰድ ይችላል። ከሁለቶችም ወይም ከአንደኛውም ወገን መውሰድ ይችላል። በሸሪዓው ክልክል አይደለም። ይሄ ስራ ነው። ልፋት አለው፣ ድካም አለው። ሰውየው ለፍቶ ደክሞ ያው ጥቅም ማግኘት ወይም ደግሞ የደከመበትን ኪራይ ክፍያ ማግኘት ሸሪዓ የሚከለክለው ነገር አይደለም፣ ይቻላል ነው የምንለው። ነገር ግን አሁን በአሁን ዘመን ላይ በመጣው አንዳንድ company ዎች ለምሳሌ የጥበቃ፣ የጽዳት company ዎች፣ የብዙ አይነት company ዎች agent ሆነው ማለት ነው። እነሱ ሰራተኛ ጥበቃ ያቀርባሉ፣ ጽዳት ሰራተኛ ያቀርባሉ፣ ሌላም ሰራተኛ ያቀርባሉ። እነዛ ሰራተኞችን ያስቀጥሩና የሆነ company ላይ ደሞዛቸውንም የሚነጋገረው company ው ይሆናል፣ ያ agent ኡ ይሆናል። ከቀጠራቸው አካል ጋር ውል ያደርጋሉ። ከዛም ደግሞ የተወሰነ መጠን company ው ወይም ደግሞ ይሄ agent ኡ ይወስዳል። በየወሩ የሚያስቆርጠው ነገር ወይም አስተዳደራዊ ወጪም ሊሆን የሚችል ነገር ይወስዳል። ይህ እንግዲህ ዙልም ብቻ እንዳይኖርበት፣ ዙልም ማለት ምን ማለት ነው? በጣም የተጋነነ እንዳይቆርጥበት፣ ሰራተኛውን እንዳይወስድበት እንጂ ግለሰቡን አንደኛ የማስተዳደር፣ ሰራተኛ የመቅጠር፣ የመቀየር ይህን ሁሉ ኃላፊነት ወስዷል። ግለሰቡን አሰልጥኗል። እሱን ክትትል የሚያደርግበት አሁን ክትትል ያደርጋል፣ አስተዳደራዊ ክትትል ያደርጋል። ይህን የመሳሰሉ ለምሳሌ የባንክ ሰራተኞች፣ ጥበቃዎች ወይም ጽዳት ሰራተኞች ሊሆኑ ይችላሉ። ይህን የመሳሰሉ ስራዎች አሉ። አሁን በሌላው ዓለም እንደውም ቀዲመ ረጅም ጊዜ ቆይቷል። ረጅም ልምድ አለው በዚህ ላይ። እኛ ሀገር ላይ በቅርብ ጊዜ የመጣ ያለ ነው። ባለፉት 20 ዓመታት ውስጥ ወይም ከ20 ዓመት ወዲህ ያለ ነው ሀገራችን ላይ። እና ይሄ በዚህ መንገድ ከሆነ ይቻላል። ባይሆን የተጋነነና እየሰራ ስራው ላይ እየሰራ ያለውን አካል የማይጎዳው መሆን ይኖርበታል። ከዛ ውጭ ባለው ግን ግለሰቡ ምንም አይነት ሚና የለውም። ስላገናኘ ብቻ በየወሩ ከግለሰቡ እየቆረጠ መውሰድ ምን የሚሉት ነው የሚል ጥያቄ ይነሳል። እንደው ዝም ብሎ ስላገናኘ ብቻ እኔ ይህንን የፈለገውም አካል ወይም ያገናኘውም አካል በየወሩ ይከፍለው አይመስለኝም። የሆነ ሚና ከሌለው፣ ሚና ካለው መቼም በሚናው ልክ ሊከፈለው ይገባል። ከዛ ውጭ ባለው ግን በግንኙነትና በመተዋወቅ የሰራተኛውን ደሞዝ እያስቆረጠ ወደ እሱ ማስገባት ክልክል ነው ነው የምለው።
ኸይር ነው። ሰላም አለይኩም ወረህመቱላሂ ወበረካቱ። ኡስታዝ፣ በፊት ሐራም ነገር አረግ ነበር ከወንዶች ጋር በነበረ ግንኙነት። በዛ ግንኙነትም አንዳንዴ ስጦታዎችን ሀብል፣ ልብስ ይገዛልኝ ነበር። አልፈልግም ብዬ ተውበት ካረኩኝ ቆየሁኝ። የተገዛልኝን ስጦታ፣ ከዚህ በፊት የገዙልኝን ስጦታዎች ምን ላርጋቸው? ወይስ ተውበቴ ብቻ በቂ ነው?
እንግዲህ ይሄን ለሁለት ነው ገንዘቡን የምንከፍለው። አንድ ሴት ከወንድ ጋር የሐራም ግንኙነት ነበራት። በሐራም ግንኙነት በነበራት ጊዜ ለሱ ስጦታ ገዝታለታለች ወይ በተቃራኒ እሱ ለእሷ ስጦታ ገዝቶላታል። በኋላ ቶበቱ፣ ወደ አላህ ተመለሱ፣ እስትግፋር አደረገች አደረገ። ስጦታ ዝም ብሎ የተሰጠ ስጦታ ከሆነ ችግር የለውም ነው የምንለው። እሱም የራሱ ነው ወይም የራሷ ነው። ነገር ግን في مقابلة ممارسة الرذيلة ያንን ሐራም በመስራት ስለሰራ ነው የሰጣት ወይ ደግሞ ስለሰራ ነው የሰጠችው፣ ሐራሙን ስለሰራ ነው የሰጠችው የሚል ከሆነ وثمن مهر البغي ውስጥ ይገባል። እሱን ያን ንብረት في مصالح المسلمين، في بيت أموال المسلمين ለኸይር ለመልካም ስራ ልሰጠው ይገባል፣ አይፈቀድላትም ነው የምንለው።
ኸይር ነው። ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም ነው። ጥያቄ ነበረኝ። ኒካ ሳስር መህሩን ቁርአን ላስተምር ነበር። ነገር ግን በተለያየ ምክንያት ቁርአኑን ማስቀራት አልቻልኩም። መህሩን ወደ ገንዘብ መቀየር ይቻላል ወይ?
እንግዲህ ቁርአን በማስቀራት መህር ይሆናል አይሆንም የሚለው ጅምሁር ዑለማ ይቻላል ቢሆኑም ቢሉም ሐነፊያዎች አይቻሉም ይላሉ። ምክንያቱም መህር ማለት መቅዱረት ተስሊም ነው፣ ማስረከብ የሚቻል ነገር መሆን አለበት። ቁርአን ማቀራለሁ ማለት መቅራት እምቢ ብላትስ፣ ባይገባትስ፣ ሳይሳካ ቢቀርስ፣ ሁለተኛ ኒዛዓስ፣ ጭቅጭቅን ይህን የመሳሰሉ ነገራቶች ቢከሰቱስ የሚል ነገር ስላላቸው እነሱ አይቻልም ይላሉ። ጅምሁሮቹ ሻፍዕያን ጨምሮ ይቻላል ይላሉ። ቁርአን አቀራሻለሁ ማለት ያ የሆነ ሰሓቢ ሐዲስን ነው የሚወስዱት። እሳቸው ደግሞ ሐነፊያዎች ያንን ሐዲስ በዚህ አይነት መንገድ አይደለም የተረዱት። አላ ኩሊ ሐል ወደ ጥያቄው ስንመጣ በዚህ መንገድ አግብቶታል፣ በኋላ ሰዓት ላይ አልቻለም። ሐነፊያዎችም ይሄን መህር ቢጠራላት ምን ይደረግ ይላሉ። ወይም ደግሞ ሌሎች መዝሀቦች ይሄን አድርጓል፣ በኋላ ሰዓት ላይ አልተሳካም፣ ማቅራት አልቻለም። በምንም ጉዳይ ብዙ ነገር እኮ ይኖራል፣ ያጋጥማል። የሰው ልጅ እኮ አንደበቱም ሊያያዝ ይችላል እኮ አይደል? ብዙ ነገር አለ። ስለዚህ ባይሳካ ሲቀር ወደ መህረል ሚስል ይመለሳል ነው የአምሳያዋ የቢጤዋ የአቻዎቿን መህር ይስጣት ነው የምንለው።
ስለዚህ መቀየር ይችላል፣ ያገባበት ዘመን ላይ እሷን የመሰሉ ልጆች ስንት ብር ነበር ኒካ የሚሰጣቸው ተብሎ
ወደዛ ይቀየራል። እህቷ ያገቡበት አክስቷ ምናምን የአክስቷ ልጆች ምናምን ካሉ በነዛ መሰረት መህር ይሰጣታል።
ኸይር ነው። እኔ ሙስሊም ነኝ። ባለቤቴ የሌላ እምነት ተከታይ ነው ወይም ኦርቶዶክስ ነው። አንድ ልጅ አለኝ። አሁንም እርጉዝ ነኝ። መጀመሪያ ሰልም ያለው ብሎ ሸሪያ ፍርድ ቤት ነበር ኒካ የታሰረው። አሁን ግን ወደ ነበረበት እምነት ተመልሷል። ይህ ነገር ምንድን ነው መፍትሄው? በሸሪዓ እንዴት ይታያል ትላለች።
እንግዲህ አንድ ሙስሊም ሴት ሙስሊም ያልሆነ ወንድን አግብታ መኖር አይቻልም፣ ክልክል ነው። እስልምና ክልክል ነው፣ ክልክል ነው፣ ሐራም ነው።
ሐራም ነው፣
ምንም እንትንም የለው፣ ኺላፍም የለው፣ ጭቅጭቅ የለው። ሙስሊም ሴት ሙስሊም ያልሆነ ወንድን አግብታ በትዳር ጥላ ስር መኖር ክልክል ነው። የወንድ ጉዳይ በተመለከተ ዝርዝር ጉዳዮች ይኖሩታል። እሱ የሚቻልባቸው የማይቻልባቸው ሁኔታ ሊኖር ይችላል። ኺላፍ ያለበት መስአላ እንዳለ ሆኖ እንግዲህ እህታችን ያገባችው ሰልም ያለሁ ብላ አግብታ ነበር። በኋላ ሰዓት ላይ ሙርተድ ሆነ ነው ወይም ከእስልምና አፈነገጠ። ስለዚህ ከሱ ጋር የወለደቻቸው ልጆቿ የሐላል ልጆች ናቸው። የተረገዘውም የሐላል ልጅ ነው።
ልጅ ነው። ነገር ግን ካሁን በኋላ ከእሱ ጋር ኒካህ የለሽም። ከእስልምና በመውጣቱ ብቻ መፋታትም አያስፈልገውም። በዚሁ በሪዳው ከእስልምና በማፈንገጡ ብቻ በቃ ተለያይታችኋል።
ተለያይተዋል።
ኒካሁ ወርዷል፣ ወርቋል። የለም አጅነቢሽ ባዕድ ነው እሱ። የልጆችሽ አባት የልጆችሽ አባት ነው። ከዛ ውጭ የለም። ልጆችሽን እንዳትነጠቂ፣ ልጆችሽን እንዳትቀሚ፣ ግን ልጆችሽን መንከባከብና በእስላማዊ ስነ ምግባር አንጸሽ የማሳደግ ግዴታ ኃላፊነት ይኖርብሻል ነው የምንላት።
ኸይር፣ እንግዲህ እህታችን ያው የብዙ እህቶች ጥያቄ ነው። አልፎ አልፎ ያጋጥማል እንደዚህ አይነት ነገር። በተለይ እንሰልማለን። አንዳንድ ሰው አንብቦ አምኖበት ወዶት ሊሰልም ይችላል። ችግር የለውም እሱ። እንደውም እንደዚህ አይነት ሰዎች ብዙ ጊዜ ጠንካራ ይሆናሉ። ግን ይሄ በፍቅር በምናምን የሚመጣ ያው ፍቅሩም ሲያበቃ ወይ ሲቀዘቅዝ ወደ ሌላ እምነት መመለስ ነገር ይመጣል። እንዲህ ነገሮች ሊያጋጥሙ ይችላሉና አንቺን የገጠመሽ ይሄ ነው ማለት ነው። ስለዚህ ኒካህ የላችሁም ነው ኡስታዝ አሁን ያስቀመጡት መልስ። ልክ እሱ እምነቱን ሲቀይር ሙርተድ ሲሆን ኒካው ፈርሷል። ኒካህ እናወርድ ምናምን የሚባል ነገር የለም። አሁን እሱ አጅነቢይ ሰው ነው ለአንቺ። አብራችሁ መሆን አትችሉም፣ አብራችሁ መተኛት አትችሉም። ዝሙት እየሰራሽ ነው የሚሆነው እና ራስሽንም አድኚ ልጆችሽንም አድኚ ነው የኡስታዝ ምክር። ልጆችሽን ትዳሩ ፈርሷል፣ የሌለ ትዳር ነው። ግን ልጆችሽን ደግሞ በተርቢያ ማሳደግ ስላለብሽ ወደ ራስሽ ወስደሽ በተርቢያ የምታሳድጊበትን መንገድ መሞከር ይጠበቅብሻል። እዚህ ጋር ግን ኡስታዝ አሁን የሙስሊም እያለ የተወለደው ልጅ ምናልባት ሙስሊም ነው፣ ግን ምናልባት ሁለተኛው እርግዝና ከከፈረ በኋላ የተከሰተ ቢሆንስ?
እሱ ከሆነ በሙርተድ ከሆነ በኋላ የተረገዘ ከሆነ ያው ልጁ የሐራም ልጅ ነው ማለት አይቻልም። መውጡ ቢሹብሃ አለማወቋ ሹብሃ ነገር ይኖራል፣ አለመረዳቷ። ሆኖም ግን ነሰቡ የስቡት ለሁ ለሱ ዘሩ ለሱ ይሰብትለታል።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ጥያቄ ነበረኝ። አንደኛ ልብ ወለድ መጽሐፍ እንዴት ይታያል? እንግዲህ ማንበብ ማለት ይመስለኛል ወይ መጽሐፍም ሊሆን ይችላል።
ልብ ወለድ መጽሐፍን በተመለከተ እንደ ማንኛውም መጽሐፍ ነው። ሌላ ወአልፍ ሌላ አረቦች ብዙ እኮ ነው አይደል? ኪታቡል አጋኒ የሚል ኪታብ አለ። ሀያተል ሐይዋን የሚባል አለ። በእንስሳዎች አንደበት መናገር ማለት ነው። ያው ልብ ወለድ ነው አይደል? በእንስሳዎች አንደበት መናገር የተለመደ ነው። በሰዎች ባህልና ወጋቸው ውስጥ መልእክትን የሚያስተላልፉበት በእንስሳ ምስል አድርጎ በተለያዩ ክስተቶች አድርጎ ወደ ሐራም የሚጠራና የሚቀሰቅስ እንዳይሆን እንጂ የልብ ወለድ መጽሐፉ ማንበቡም የሚከለክል የለም። ብዙ ጊዜ ግን የልብ ወለድ መጽሐፍ አንባቢዎች ነፍስየን የተረጋጉ አይደሉም ይባላል።
የቅዠት ዓለም ውስጥ የሚኖሩ
እንደዛ ነገር psychologically የተረጋጉ ሰዎች አይደሉም ይባላል። እና ምክንያቱም የሆነ ዓለም ላይ ነው የሚኖሩት። በአስሉ ግን ሙእሚን በላኢላሃ ኢለላህ ውስጥ እንትን እያለ የሆነ የሆነ ነገር ላይ ሰቃፋህን ሀሳብህን፣ ምክንያቱም ልቦለድ ማለት አደብ ነው፣ art ነው። ይህ art ደግሞ የማህበረሰብ እንትን ነው፣ መስታወት ነው። ማህበረሰብን የምታይበት ነው። ያ ማህበረሰብ ምን አይነት ማህበረሰብ፣ ምን አይነት የአኗኗር ዘዬ ያለው ዘይቤ ያለው፣ ምን አይነት መስተጋብር አለው የሚለውን የምታይበት ነውና አንዳንድ ጊዜ ማንበቡም አስፈላጊ የሚሆንበት አጋጣሚ ይሆናል የሚል እምነት ነው ያለኝ።
ስለዚህ መልእክቱን በተወሰነ መልኩ አላስፈላጊ የሆነ ወደ ብልግና ወደ መጥፎ የሚጠራ ከሆነ እሱን ማንበብ አያስፈልግም። ግን ስለ ሀገር፣ ስለ ባህል፣ ስለ ወግ፣ የተለያዩ ነገሮች ለማወቅ ቢነበብ ችግር የለውም። ይሄው ጠያቂያችን ሁለተኛ ጥያቄው ላይ ፀሐይ ገብታለች ብለን መግሪብ ሰግደን አፍጥረን ልንጓዝ plane ውስጥ ገብተን ትንሽ በረራ ከሄድን በኋላ ፀሐይ ታየን። የዛን ቀን ቀዳ አለብን ወይ?
እንግዲህ አንድ ሀገር ላይ መግሪብ ገብቷል ብሎ በእርግጠኝነት መግሪብ መግባቱን አረጋግጠው ገብተዋል ብለን ሳይሆን አረጋግጠው እርግጠኛ መግሪብ መግባቱን ካረጋገጡ ካፈጠሩ በኋላ በአውሮፕላን በረራ በሚደረግበት ጊዜ ሌላኛው ሀገር ስትሄድ ፀሐይቱ ሌላ ትሆናለች ይላል። ስለዚህ የዛ የመጀመሪያው ቀን ተቆጥሮልሃል፣ ችግር የለውም ችግር የለውም ነው የምንለው። ግን ግምት ከሆነሳ መስሏቸው ከሆነ መጀመሪያ መስሏቸው ከሆነ የዛን ቀን ቀዷ ማውጣት ግዴታ ይሆንባቸዋል ነው የምንለው። ምክንያቱም አንዳንድ ሀገራቶች የ4 የ5 ሰዓት ልዩነት በሚኖረባቸው ጊዜ እዚህኛው አፍጥረህ እዛኛው ከ4 ሰዓት በኋላ በአውሮፕላን በረራ አድርገህ ልትደርስ ትችላለህ ይላል። እሱ የመጀመሪያው ቀን ታስቦለታል ነው የምንለው።
ሌላኛው ጥያቄያችን ብዙ አመት እየሰገድኩ ነው፣ ኑር አልወጣብኝም፣ ሰላቱ ትክክል ለመሆኑ ማሳያ ነው ወይ ብዬ አስባለሁ። እንዴት ነው ይሄ ነገር ይላል።
እንግዲህ محمد رسول الله والذين آمنوا أشداء على الكفار رحماء بينهم تراهم ركعا سجدا سيماهم في وجوههم ፊት ላይ ያለ የአኼራ ላይ የሚታይ ኑር ነው፣ ብርሃን ነው ወይም ምልክት አለባቸው ማለት የግዴታ መጥቆር የጥቁር ምልክት ማለት አይደለም። እሱ አላህ ዘንዳ የሚሰጥ ነገር ነው፣ ከአላህ የሚሰጥ ነገር ነው እንጂ የቆዳ ላይ የሚታይ አይደለም። ይህን ስንል እንግዲህ አላህ ጋራ በመገናኘት ረጅም ጊዜ መሬት ላይ ተደፍተው ስጁድ በማድረግ ፊታቸው የጠቆሩ ሰዎች ግንባራቸው ላይ የጥቁር ምልክት ወይም በተለምዶ ኑር የሚባለው ያ ምልክት ያለባቸውን ሰዎች ማጣጣል አይደለም። ላኪን ግን ፊል ሐቂቃ ይሄ አላህ ዘንዳ ያለውን ነገር የሚያሳይ የሚገልጽ ነገር ነው ብሎ ሙሉ በሙሉ አፍ አስደፍሮ የሚያስነግር ጉዳይ አይደለም። ቆዳ ላይ ወይም ሰውነት ላይ መታየት ሳይሆን የጀነት መግቢያ ቁልፉን ስታገኝ ሶላት مفتاح الجنة ነው እና የዛን ጊዜ ነው ትልቁ ኑር የሚሰጠው፣ ትልቁ ስጦታ፣ ትልቁ እድለኝነት የዛን ጊዜ ነው እና ሶላትሽን ቀጥይበት፣ አላህ እስቲቃማውን ይስጥሽ ነው የምንለው።
አሁን አንዳንድ ሰው አሁን ይሄ በተለምዶ የሰላት ኑር የምንለው ማለት ነው አለ ኪታብ ላይ አሁን ይሄ ጥቁሩ ማለት ነው። አንዳንድ ሰው ብረት ምጣድ የሚያክል እዚህ ጋር ትልቅ አለበት፣ ግን ሙጅሪም የሆነ ሰው ያጋጥማቸዋል። አኽላቅየን ምን ምናምን ነገር ማለት ነው። ሰላቱንም ብዙ የማይሰግድ ሰው አንዳንድ ሰው በትልቁ ኑር በተለምዶ ኑር የምንለው ይወጣል። አሁን እርስዎ እንዳሉት እቺ ኑር ቁርአኑ ያመጣው አኼራ ያለውን ነው አይደል? ይሄ ያለ ኪታብ ላይ ግን እቺኛዋ እቺ ኑር
ሊኖር ይችላል፣ እሱ ችግር የለም። ከረጅም ጊዜ አሁን በሰዎች ንያና በግለሰቦች እንትን ውስጥ እንደው አሁን በሙሉ ዝርዝር ሱአን ንያ ወይም ደግሞ ሰዎችን በመጥፎ እይታ ውስጥ እንዳንገባ አላህ ዘንድ ባላቸው ጠንካራ ግንኙነት ሊወጣም ይችላል፣ አይወጣም ሊሆን አይችልም ብሎ ማለት አይቻልም። ነገር ግን ደግሞ ይሄ ደግሞ አላህ ዘንድ ተወዳጅነት ለማግኘት ወይ ደግሞ የተሻለ አቢድ ነው ብሎ ለማለት መለኪያ አይደለም ነው። አንድ እኔ ትዝ የሚለኝ እንትን ላይ ያለን ፍቅህ ሐነፊያ ፍቅህ የሚያስተምረን ሳነውያ ላይ high school ላይ ያለን አዝሀር ላይ الاختيار للموصلي اختيار في تعليل أحاديث المختار ይሄ ነው ሙቀረሩ ሳነውያ ላይ አዝሀር ላይ እና ሐነፊያ ፍቅህ እሱ ነው። በሻፊያ ደግሞ ኢቅናዕ ነው። ሸርህ ሰጊር ለማሊኪያዎች ሙቀረር ነው። እና አንድ ከታጃኪስታን የመጣ ተማሪ አስተማሪያችን በጣም ትልቅ ጥቁር ነገር ግንባሩ ላይ ያለው እና እኛ ሀገር የለም፣ ወደ እኛ አካባቢም አይታወቅም። በተለይ የሐነፍያዎች ሀገር ላይ ይሄ ነገር የለም፣ እንደው ኡስታዝ ምን ይላሉ ይሄን ነገር ብሎ ይጠይቀዋል። ወላሂ ደነገጠ ሰውየው። እርግጥ የቆዳ በሽታ ይሆናል ብዬ አስባለሁ። የአንዳንድ ሀገራት አንዳንድ ማህበረሰብ ወይም የአንዳንድ ግለሰብ ቆዳቸው ስስ ይሆናልና በትንሽ ጊዜ በሆነ ሁኔታ የሱጁድ ምልክት ሱጁድ የሚያደርጉበት ቦታቸው ላይ የሆነ ምልክት ይፈጥራል። ያም ሊሆን ይችላል፣ ሕክምና የሚያስፈልገውም ጉዳይ ሊሆን የሚችልበት አጋጣሚ ይኖራል የሚል ነገር እንደሰማሁት ትዝ ይለኛል። ዞሮ ዞሮ አለኩል ሐል ይሄ አላህ ዘንድ ያላለው ግንኙነት መለኪያም አይደለም፣ ምልክትም አይደለም። ሶላቱን መስገድና እዛ ላይ መዘውተሩ ነው ትልቁ ነገር ነው የምንለው።
ሹክረን ኡስታዝ። እንግዲህ ተመልካቾቻችን ከእናንተ የመጡልንን ጥያቄዎች ሰዓት በፈቀደልን ልክ ለማየት ሞክረናል። ብዙ ጥያቄዎች ደርሰውናል። ከዚህ በላይ መቀጠል አንችልም። ጥያቄዎች ካሏችሁ በ0948992121 ወይም 9282 ላይ YS ብላችሁ ጥያቄዎቹ ብትልኩ ይደርሰናል። አስተያየትም ካላችሁ ፕሮግራማችን ላይ አስተያየት መስጠት ትችላላችሁ። ስለተከታተላችሁን ከልብ እናመሰግናለን። ወቢላሂ ተውፊቅ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።